ሊዲያ አባቴ ናፍቆኛል፣ አባቴ ጋር መሄድ እፈልጋለሁ እያለች ለሂሩት እየነገረቻት ነበረ። ለአንቺ ደግሞ እኔ ደርስልሻለሁ፣ አሁን እኔ እያለሁ አንቺ ምንም አትሆኝም እያለች እናቷን እያበበለቻት ነበረ። እናም ደግሞ የአባቷ መቃብር ጋር ሄዳ እያወራችም እያለቀሰችም ነበረ። ስቅስቅ ብላ ድንጋዩ ተመቸ ሆይ፣ ድንጋይ ተጫነብህ አይደል? አፈር ውስጥ ተመቸ ሆይ እኔ አባት እያለች እያለቀሰች ትገኛለች። ሊዲያ እውነት ለመናገር የአይምሮ ጸጸት ነው እያስለቀሳት ያለው ወይስ የአባቷ መሞት ነው? ምክንያቱም አባቷ በሕይወቷ እያለ ብዙ ነገሮች ልታደርግለት ይገባ ነበረ። ብዙ ነገሮች የምታደርግለት ነበረ። ያንን ነገር ግን ልታደርግ አልቻለችም። የልጅነት አይምሮ ነው እንዳንል ብዙ ነገሮችን ታውቃለች። ለተንኮል ሲሆን ግን ብዙ ነገሮችን ማድረግ ትችላለች። ደህናው ደህናውን ነገር ግን ማሰብ አትችልም። አባቷን እንግዲህ በራሳቸው ምክንያት ነው ያጡት። ከእናቷ ጋር ሆና የጠነሰሱት ነገር ነው አባቷን ሊያሳጣት የቻለው። አሁን ሊዲያ የአባቷ መሞት ነው ወይስ እሷ ያደረገችው አባቷ ላይ ያደረገችው እያንዳንዷ ክፉ ነገር ነው እያስለቀሳት ያለው? ስንቶቻችንስ ነን አባታችን በህይወት እያለ ብዙ ነገር ሳናደርግለት እንክብካቤ እያንዳንዱን ነገር ከልጁ የሚፈልገውን ለአባት ሳናደርግለት ቀርተን የአይምሮ ጸጸት እንደዚህ ሊያደርገን ይችላል። ሊዲያውን እንደዚህ እያደረጋት ያለ የአባቷ መሞት ሳይሆን ከዚህ በፊት አባቷ ላይ ሲያደርጉ የነበረው ነገር ነው። የኔ አባት አሁን አሁን እኮ እውነት እየመሰለኝ ነው መሞት፣ እስከ ዛሬ ድረስ አላመንኩኝም ነበር እያለች እንግዲህ የአይምሮ ጸጸቱ አይለቅ ብሏት በጣም ኃይለኛ ህመም ውስጥ ነው ያለችው ማለት ነው። እና እዛም ሆኖ እንግዲህ ሳሚና የዋዳን መተውላት ነበረ። እንግዲህ ያው የዋዳንም አጎቴ ናፍቆኛል ብላ እሱ ጋር ለማውራት አንዳንድ ነገሮችን ልትለው ነበረ የሄደችው። መቼም በመንፈስ ቤተሰቦቻችን ማግኘት እንችላለን እና በመንፈስ ሊያወሩት ነው እንግዲህ መቃብር ጋር የሄዱት። እዛ ስትሄድ ዮአዳንም ሳሚ ተከትሏት ነበር የሄደው። ብቻሽን አትሄጂም አብረን እንሄዳለን ብሎ፣ ዮአዳን ግን ስታያት በጣም ደነገጠች። እዛ ሄዳ ነበረ በጠዋቱ ስታለቅስ የነበረው። እንግዲህ ዮአዳን የራሷን ህመም በውስጧ ይዛ እሷን እንግዲህ እያባበለቻት እንዲሁም ደግሞ ከጎኗ ቆማ ነበረ እና ያንን ነገር ደግሞ ዮአዳን እናንተ ሊዲያ ማለት ነው እናንተ እኔን መቼም ቢሆን ተረድታችሁኝ አታውቁም እያለች ሳሚና ዮአዳንን ተናግራው ነበረ ማለት ነው። እና ምን አስባ ነው ሊዲያ በዚህ ሰዓት ላይ እንደዚህ ሊያስለቅሳት የቻለው? በህይወት እያለ ለምንድን ነው አባቷ ጎን ያልቆመችው? እሷ እንደዚህ ክፉ ባትሆን እናትና ልጅ ሆኖ ያሴሩት ሴራ አባቷን አሳጥቷታል። ያንን ነገር በጊዜው ማስተካከል ትችል ነበር። አሁን ላይ አባቷ ከሞተ በኋላ እየዬ ብሎ ቢያለቅሶ ምን የሚመጣ ነገር አለ? የሚለወጥ የሚጨመርም ነገር የለም። የአይምሮ ጸጸት ግን መቼም ቢሆን አይለቃትም ሊዲያ ማለት ነው። እንግዲህ እዛ ሲመክሯት ምን ሲሏት የነበረው ጭቅጭቅ ቢኖርም አባብሏታል። እሷን ግን ያው እኔ ብቻዬን መታመም እፈልጋለሁኝ፣ ማልቀስ እፈልጋለሁኝ፣ አባቴን አጥቼዋለሁ እያለች ትገኛለች ማለት ነው። እንግዲህ ዮአዳንም አጎቷን በግፍ ነው የተነጠቀችው በእናትና ልጅ ማለት ነው። እንግዲህ ሊዲያና እናቷ ናቸው ሂሩት ናቸው ማለት ነው የግሩሜ መሞት ምክንያት የሆኑት። እንግዲህ ይህ በሂ እንዳለ ማለት ነው። ሳሚ እንግዲህ ተከትሏት ነበረ። እሷ እንግዲህ አንቺ እንደምታስቢው አይደለም፣ እኔ በጣም ነው የምሳሳልሽ፣ እንደ እህቴ ነው ማይሽ፣ እንደ ወንድም ምንም ላደርግልሽ እችላለሁኝ፣ ከጎንሽ ነኝ፣ መቼም ከጎንሽ አልለይም እያላት ይገኛል። እሷ ደግሞ እኔ በጣም ነው ማፈቅር፣ በጣም ነው የምወድ፣ አንተ በወንድምነት የምትቀርበኝ ከሆነ እኔ ደግሞ በእህትነት ልቀርበው አልችልም፣ እወዳለሁ፣ አፈቅረዋለሁ፣ ይሄንን ማድረግ አልችልም እያለች እያለቀሰች ነበረ። ከአንተ ውጭ የሚረዳኝ የለም፣ አንተ ውጭ እኔ ሌላ ሰው አላፈቅርም፣ አንተ ነህ ያለህኝ እያለችው ነበረ ማለት ነው። እውነት ለሳሚ መልካም ነገር አስባ ነው። በእርግጥ አዎ ትወደዋለች፣ ታፈቅረዋለች። ግን ደግሞ ፍቅሯን የምትገልጸው በሌላ መልኩ ነው ማለት ነው። ጥላቻ በሞላበት በቀል በሞላበት ነው ማለት ነው እያደረገች ያለችው። ለወደፊትም ያሰበችው ነገር አይታወቅም። ብዙ ነገሮችን ልትጠነስስ ትችላለች። የዋዳንስ በር ላይ የተቀመጠላት ደብዳቤ ምን ይሆን? ማን ነው እንደዛ ሊያደርግ የሚችለው? ሊዲያ ይህንን ነገር ታደርግ ይሆን? ሳሚና ዮአዳን መፋቀራቸውን አውቃለች። እሱ ዮአዳንን እንደሚወዳት አውቃለች። አሁን ላይ ምንም ማድረግ ትችላለች። በመሀላቸው እንግዲህ እሷ ገብታ ልትበጠብጥ ትችላለች። ፍቅራቸውን አሁን ላይ እያጣጣሙ ይገኛሉ። ፍቅር እየተገላለጹ ይገኛሉ። ሳሚ እንግዲህ አበባ ገዝቶላት እሷን ለማስደሰት እሷ ደግሞ ቀጠሮ ስላለባት እዛ ቦታ ለመሄድ ተገናኝተው ነበረ ከመሄዷ በፊት ማለት ነው። ብዙ ነገሮችን አውርተዋል። ከዚህ በፊት አንተ ጥሩ ሰው ነበርክ፣ መጥፎ ሰው አድርጌ ነበረ የሳልኩ፣ አሁን ላይ ነው ጥሩ መሆንህን ለእናትህ ብለህ ብዙ ነገሮች ስታደርግ የነበረው፣ ክፉ እንዳልሆንክ አቅ ነበረ እያለች የእሱም መልካምነት እያንዳንዱን ነገር እየነገረችው ነበረ ማለት ነው። እሱም እንግዲህ በጣም እንደምወድሽ፣ እንደማፈቅርሽ፣ መቼም እንደማልለይሽ ታውቂያለሽ እያለ እሷም እጇን እንግዲህ ሳሚ ላይ አድርጋ እነዚህ ጣቶች እነዚህ እጆች እንደማይከዱኝ አውቃለሁኝ፣ ከኔ ጎን እንደሚሆኑ፣ መሞት ካለብህም እንደምትሞትልኝ አውቃለሁኝ። እና ደግሞ ግን የሚያሳስበኝ ነገር ስለ ፍቅራችንና ስለ ህይወታችን እንዲሁም ደግሞ ስለዚህ ቤት ብዙ ነገሮች አሉ የሚያስጨንቁኝ፣ ያ ነገር ጭንቀት ሆኖብኛል እያለችው ነበረ። እውነት ነው፣ ሳሚም ጠይቋታል። በጣም የተጨነቅሽ ትመስያለሽ፣ የተፈጠረ ነገር አለ እንዴ እኔ የማላውቀው እያላት ነበረ። ስለ ፍቅራቸው እውነት ነው ያሳስባል። ሊዲያ በጣም ትወድሃለች፣ ታፈቅርሃለች፣ ይህ ነገር ደግሞ በጣም ከብዶኛል እያለች ነው። አዎ ሊዲያ አሁን ላይም ያንን ወረቀት ልታደርግ የምትችለው እሷና እሷ ብቻ ናት። ከዚህ በፊት እንግዲህ አደንዛዥ ሻንጣዋ ውስጥ አድርጋ ነበረ። ይህንንም ማድረግ አያቅታትም ማለት ነው። ምክንያቱም ሊዲያ በክፋት የተሞላች ስለሆነች ምንም ከማድረግ ወደኋላ እንደማትል ሁላችንም አይተናል ማለት ነው። ሳሚ እንግዲህ ሁሉን ነገር በመልካም መልካም ጎኑ ነው የሚያየው ማለት ነው። ያንን ወረቀት እንግዲህ ዮአዳን ስታነሳ የሆነ የደነገጠችበት ሁኔታ ነበረ። አይቷታል፣ ግን ደግሞ ያው ምን እንዳነሳች ከመሬት አላወቀም ማለት ነው። እና እሷን በድንጋጤ ወረቀቱን ስታይ በጣም ደንግጣለች። ምን እንደሆነ ያለ የሚመጣው ክፍል ላይ የምናየው ይሆናል ማለት ነው። ዮአዳን በአሁኑ ሰዓት ላይ ትልቅ ፈተና ውስጥ ነው ያለችው። ብዙ ነገሮች ግራ አጋብቷታል። ስለ ቤቱ ታስባለች፣ መልሳ ደግሞ ስለ ሂሩት ትጨነቃለች። ሂሩት ይህንን ሁሉ ክፋት አድርጋ አጎቷን አሳጥታ፣ ብዙ ንብረቶቿን አሳጥታ፣ ቤቱን እንኳን በእዳ አስይዛለች። ያንን እዳ ግማሹን ከፍላ አሁን ላይ እንግዲህ እዛ ቤት ውስጥ የመኖር እድል ያላቸው በዮአዳን ምክንያት ነው ማለት ነው። ዳግምም እዛ ቤት ገብቶ እንግዲህ ብዙ ነገሮችን እያደረገ ይገኛል። ሊዲያን ለምን ይሆን የቀረባት? አረቄ ሲያጠጣት ነበረ ያለፈው ክፍል ላይ። ከዛም በኋላ እንግዲህ ተግባብተው አሁን ላይም እዛው የተለመደ ቦታ ላይ ተገናኝተዋል። እንግዲህ እናቷ ጋር እንደነበረች እናቷን እየጠበቀች እየነበረች እሱ ደግሞ ያው የተለመደ ቦታ ቁጭ ብሎ ደውሎላት ነበረ። ነይ እፈልግሻለሁኝ፣ አንቺም እንደተለመደ የሆድሽን ትነግርኛለሽ፣ እኔም ደግሞ አዳምጥሻለሁ ብሏት ነበረና በዛ ቀጠሮ እንግዲህ ያው ሄዳለታለች እሱ ማለት ነው። የሄደችው ግን ከሁሉም ተደብቃ ነበረ። አጋጣሚ የሆነው እንግዲህ አበጀሽ ሳሎን ቁጭ ብላ ስለነበረ ሾከክ ብላ ልትወጣ ስትል አይታታለች። እንዴ የት ነው የምትሄጂው በዚህ ሌሊት እናትሽን ብቻዋን ትተሽ እያለቻት ነበረ። ደጉ የገጠሬ ሰው እንግዲህ መልካም መልካሙን ነው የሚያስበው። እንግዲህ ሊዲያም በጣም በመቆጣት አንቺ ምን አገባሽ የትም ብሄድ እያለቻት ነበረ ማለት ነው። እና እኔ ፊት እየነሳሽ ነው፣ እናትሽ ጋር ገብቼ እናንተ ባልላችሁበት ሰዓት ላይ ሰው ያስፈልጋታል። ስለዚህ ገብቼ እንክብካቤ ቢያደርግላት ምን ችግር አለው? ፊት አትንሽኝ እያለቻት ትገኛለች ማለት ነው። ሊዲያ እንግዲህ እናቷን በአፍ ብቻ ነው የምትሞላት። እኔ ያለሁልሽ፣ አሁን ምንም አትሆኝም፣ እኔ አድንሻለሁ እያለቻት ነው። ከሷ ይልቅ ግን አሁን ላይ ለሂሩት ማን ነው እንክብካቤ እያደረገላት ያለው? ከህመሟም እንድታገግም እየረዳት ያለው ማን ነው? እዛ ቤት ውስጥ እንግዲህ ሊዲያ ጠላት አድርጋ የምታያቸው ሰዎች ለእናቷ ሁሉም ጥሩ ሰው ነው የሆነው። በተለይ አበጀሽ ከመጣች ጊዜ ጀምሮ እግሯን ሚስያጁ እያደረገች ሊዲያ እንደዛ ተናግራት እንኳን እሺ ሄደሽ ችግር የለውም ብላ እንግዲህ ፈቅዳለታለች። እንደምንም ብላ ሊዲያ ከፈቀደችላት በኋላ ግን እግሯን ሚስያጁ እያደረገችላት እናም ደግሞ ጠዋት ሲነጋ ደግሞ ጸበል አፈርሽ ላይ አደርግልሻለሁ እያለቻት ነበር። ያለፈው ክፍል ላይም ማህሌት እየነገረቻት ነበረ። ባለፈ እኔ ሄጄ ጸበል አፏ ላይ ያደርግላታለሁ ስል ክላሱ ጋን ጋን ነበረ የምሸተው፣ አረቄ አረቄ ነበረ የምሸተው እያለቻት ነበረ። እንዴት ይሄ ሊሆን ቻለ ብላ እንግዲህ ማህሌትም ግራ ተጋብታ ነበረ። ያን ጊዜ እንግዲህ ዳግም አጠጥቷ ስለነበረ ሊዲያ ነበረች ያንን ነገር የተጠቀመችውና ጸበሉን አፏ ላይ ሳታደርግላት ነው የዛለታ የተወችው። እንግዲህ ጠዋት ሲነጋ ደግሞ ጸበል አፍሽ ላይ ያደርግልሻለሁኝ አይዞሽ የኔ እናት እያለች እያባበለቻት ነበረ። ሂሩት ግን በዛው ሰዓት መናገር እየፈለገች የሆነ መናገር አፏ ሊፈታ የሚችል ይመስላል። እንግዲህ ለመናገር ሙከራ እያደረገች ነበረ። እንግዲህ አበጀሽ የገጠሯ ደግ ማለት ነው ሂሩትን እንክብካቤ እያደረገቻት ትገኛለች። በሷ እጥረት ነው እንግዲህ በዚህ ሰዓት ላይ እሷ ከጎኗ ስለሆነች ነው ለመናገርም ሆነ እያንዳንዷን እንክብካቤ እያደረገችላት ነው። መሀሌት ስራ ስራዋን ነው የምትለው። እና ሊዲያም ደግሞ አሁን ላይ ከዳግም ጋር ነው ግንኙነቷ። ከዳግም ጋር ምን አስበው ይሆን? ሊዲያ አሁንም ብዙ ነገሮችን እያሰበች እየጠነሰሰች ትገኛለች። ለሳሚና ዮአዳን ፍቅርም እንግዲህ ብዙ ወጥመዶችን እያዘጋጀች ትመስላለች። ያንን ወረቀት እሷን ብቻ ናት ልታደርግ የምትችለው። ብዙ ነገሮችን ማድረግ እንደምትችል እንግዲህ ለዳግም ራሱ እየተናገረች ነበረ። እኔ እኮ የእናቴ ልጅ ነኝ፣ ሁሉንም ነገር ጠንቅቄ አውቃለሁኝ፣ አንተ አይደለም የምትመክረኝ እያለችው እንግዲህ እሱም ትንሿ ንግስት እያላት ነበረ ሲጠራት የነበረው ማለት ነው። እንግዲህ የዋዳን ልቦና ይስጣት። ምክንያቱም አሁን ላይም ክፋቷን አልተወችም። በሌላ በኩል ደግሞ ሳሚና ዮአዳን መፋቀራቸው እንዲህ መዋደዳቸው በኋላ ላይ ችግር ሊያመጣ ይሆን ወይ? ከዚህ በፊት እንግዲህ ሂሩትና የሳሚ እናት አንድ ላይ ሆኖ ነው የዮአዳንን እናት የጎዱት ይመስለኛል። ተለያይቶ አያውቁም። ሳሚ እንግዲህ የሂሩት ቤት ውስጥ ነው ያደገው። ከዚህ በፊትም ሂሩት ናት እንግዲህ በትውስታ የሳሚ እናት ከዚህ በፊት ስትናገር በትውስታ እየተናገረች ነበረ። ሂሩት አንቺ ብዙ ነገር ሆነሽልኛል፣ አሁን ደግሞ እኔ ከጎንሽ መቆም አለብኝ እያለች ነው እዚህ ደረጃ። እና ዮአዳን የሳሚ እናት ከሂሩት ጋር መተባበሯ እንዲሁም ደግሞ የሳሚ እናት እዚህ የእነሱ ህይወት መበጥበጥ ውስጥ እንዲሁም ደግሞ ቤቷ በእዳ ሲያዝ የነበረው እያንዳንዷን ነገር ዮአዳን ላይ ሲደርስ የነበረው ያደርጉት የነበረው እናቷም ላይ ሲያደርሱ የነበረው ነገር እንግዲህ የሳሚ እናት እጅ አለበት። ይህ ነገርስ እንዴት ሊዋጥላት ይችላል? ካወቀች በኋላ ዮአዳን ሳሚን የምትወድ የምታፈቅር የማይለያዩ ይመስላችኋል? እናም ደግሞ ሊዲያን ብዙ ወጥመዶችን ልታዘጋጅላቸው ትችላለች። ፍቅራቸው እንግዲህ በጣም አደጋ ላይም ቢሆን ግን የተዋደደ ሰው ብዙ ነገሮችን ያሳልፋል። ዮአዳን ግን ብዙ ነገሮችን ታስተውላለች። በጣም ነገሮችን በአራት አቅጣጫ ነው የምታየው ማለት ነው። አሁንም ሳሚን ላትተው ትችላለች የሚልም ነገር ይኖረዋል ማለት ነው። ምክንያቱም ሂሩት እንኳን ብዙ ክፋትን አድርጋባት ብዙ ነገሮች አድርሳባት እንዲሁም ደግሞ እንግዲህ አጎቷን አሳጥታታለች። ያንን ነገር ግን ትታ ለእሷ ጤና ነው ለእሷ እንደዚህ መታመም ትጨነቃለች ማለት ነው። ይህን ያህል እንግዲህ በጣም መልካም ሩህሩህ ሰው ናት ዮአዳን ማለት ነው። አሁንም የሳሚ እናት የእነሱ ህይወት መበጥበጥ እንዲሁም ደግሞ ግሩምም እንግዲህ የሞተበት ምክንያት እያንዳንዷን ነገር እናቷ የሞተችበትን ምክንያት ካወቀች፣ የሳሚ እናት ከሂሩት ጋር መተባበሯን ካወቀች ምን የምታደርግ ይመስላችኋል? ይህ የኔ ስጋት ነው። እና ሊዲያም ደግሞ አሁን ላይ ሳሚን ትወደዋለች። እዛ ቤት ውስጥ ምን እንደሚፈጠር ባይታወቅም ዮአዳን ግን ብዙ ፈተናዎች ውስጥ ገብታለች በአሁን ሰዓት ላይ። እንግዲህ ወረቀቱ ምን እንደሆነ ባናውቅም አሁን ላይ የተጨነቀች ትመስላለች። ሳሚን ለማታለል ሞክራለች። እንግዲህ የጆሮ ጌጤ ወድቆብኝ ነው እያለችው ነበረ። እንደዛ ውብ ሆና ለመውጣት ስትሄድ እንግዲህ ብዙ የሚያስደነግጡ ነገሮች አጋጥመዋታል። እንግዲህ ፈተና ይበዛል። በሁለት ተፈቃሪዎች ወይ ደግሞ የሚዋደዱ ሰዎች መሀል ብዙ ፈተናና ስቃይ ይበዛል። ያንን ስቃይና ፈተና ደግሞ በፈጣሪ ያልፉታል ማለት ነው። እንግዲህ በህይወታችን የሚፈጠሩ ብዙ ነገሮች አሉ። እግዚአብሔር ካላስተካከለልን፣ እግዚአብሔር በመሀላችን ካልገባ የዋህነታችን ተጠቅሞ ብዙ ሰዎች ሊጎዱን ይችላሉ ማለት ነው። ከዚህ ድራማ የምንረዳው እንደዛ ነው። ለክፉ ሰዎች ፈጣሪ ቶሎ አይደርስም፣ ሊያስተምራቸው ይፈልጋል። ጥሩ ሰዎች ግን በመጥፎ ሰዎች ይነጠቃሉ። እነዛ ሰዎች ለማስተማር ጥሩ ጥሩ ሰዎች ከምድር ላይ ይሄዳሉ እና እነዛን ሰዎች ደግሞ ያሉ መልካም ሰዎች ሊያስተካክሉም አንዳንድ ጊዜ ከነሱም አልፎ እንግዲህ ህይወት እራሷ እነሱን ልታስተምር ትችላለች ማለት ነው። የዋዳን ድራማ በጣም ደስ የሚል ተወዳጅ የሆነ ነገር አለው ማለት ነው። እንግዲህ ዮአዳን ከልጅነቷ ጀምሮ ፈተና የበዛባት በፈተናዎችም ውስጥ ፍቅር ጀምራለች። አሁን ላይ ይህ ፍቅር እስከ መጨረሻው ድረስ ይሄድ ይሆን ወይስ በመሀል ሊዲያ አበላሽታው አሁን ላይ አደንዛዥ እጽ ተጠቅማ ከሱ ጋር የተለያየ ነገሮች ውስጥ ልትገባ ትችላለች ወይ የሚያስብለው ነገር ይኖረዋል። ሊዲያ እንግዲህ በክፋት የተሞላች ስለሆነ ወደኋላ አትመለስም ይሄንን ነገር ለማድረግ። እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ለቲጂ ሾው አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። እንግዲህ እኔ ከዮአዳን ድራማ የተማርኩትና ለራሴ ይሆነኛል ብዬ ከነሱ ውስጥ ትምህርት የሆኑኝ ነገሮችን ነው ቀንጨቦ አድርጌ ለእናንተ ላሰማችሁ የፈለግኩትኝ ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። የሳምና የዋዳን ፍቅር እንግዲህ መልካም ፍቅር ይሆንላቸው። ፍቅር እስከ መቃብር ያደርግላቸው። ፈተናም ቢበዛ መከራም ቢበዛ እንዳይለያዩ እንግዲህ ያው የእሱ ፍቃድ ይሁን እንላለን። መልካም ምኞታችንን እንመኛለን። ድራማም ቢሆን ማለት ነው። ሊዲያ ደግሞ ፈጣሪ ልቦና ይስጥሽ። ሂሩትም እንግዲህ ወደ ራስሽ ከተመለሽ በኋላ እነዚህ ሰዎች በመልካም ነገር እንደምትክሻቸው ተስፋ እናደርጋለን ማለት ነው።